ሰላም ሰላም ሰላም፣ እንዴት ናችሁልኝ? ፍቅር ነኝ መጥቻለሁ። ደህና ናችሁ? ቤተሰብ፣ ትምህርት፣ ስራ ሁሉ ሰላም ነው? እኔ በጣም ደህና ነኝ። ዛሬ የምናወራው በተለይ ወንዶች ይህንን ፕሮግራም በደንብ ብትመለከቱት እወዳለሁ። ደስተኛ ያልሆነ የወሲብ ህይወት ወንዶች የሚኖራቸው በምን ምክንያት ነው የሚለውን እንመለከታለን። አብራችሁን ሁኑ። በመግቢያ ላይ እንደገለጽኩላችሁ ዛሬ በዋነኝነት ለወንዶች ቢሆንም የወንዶች ጉዳይ ሴቶች አይመለከትም ማለት አይደለም። ስለዚህ ሴቶችን ብትመለከቱት ጥሩ ነው። ስለዚህ ይሄ ደስታ የራቀው የወሲብ ህይወት ወንዶች በምን ምክንያት ነው የሚያጋጥማቸው የሚለውን እንመለከታለን ማለት ነው። አራት ወሳኝ የሆኑ ምክንያቶችን ነው ዛሬ የምነግራችሁ። የመጀመሪያው ፍላጎት ማጣት ነው። ፍላጎት ማጣት ማለት ለወንድ ልጅ የወሲብ ስሜት ፍላጎት እንዳጣ ማወቁ በጣም በጣም ከባድ ነው። እኔ ያው ብዙ ጊዜ ደጋግሜ የአሌክስ አብርሃም መጽሐፍን አነሳለሁ። አንዱ ፍላጎት አለው፣ ግን ደግሞ እሱ የብልት መቆም ችግር፣ አንዳንዶች ምንድን ነው ዛሬ ያመጣሽብን የምትሉ ሰዎች ካላችሁ ያው እንግዲህ ተፈጥሮን ምንም የምንሸፋፍነው ነገር አይደለም እና መጽሐፉ ላይ ልጁ ፍላጎት አለው፣ ግን ደግሞ ወደ ተግባር ሲገባ ደካማ መሆኑን ካረጋገጠ በኋላ ምን ያህል በወንድነቱ ላይ ጥያቄ እንደተከሰተበት ታሪክ አለ። ማለት ከእለታት ግማሽ ቀን የሚለውን መጽሐፍ በድጋሚ እንድታነቡት እጋብዛለሁ። ይሄ ግን የመጀመሪያው ግን ፍላጎት ማጣት ነው። ብዙ ጊዜ ወንዶች ፍላጎት ላይ ችግር የለባቸውም። በተለይ of course እድሜ በገፋ ቁጥር እንደ ሴቶች ባይሆንም የተወሰነ የፍላጎት የወሲብ ስሜት የመቀነስ ነገር ይኖራል። ግን ይሄ ጤነኛ በሆነ በጣም አፍላ እድሜ ላይ በሆነበት ሰዓት ፍላጎት ሲያጣ ምን ያህል ሊጨንቅ እንደሚችል አስቡ። ግን የወንዶች የወሲብ ስሜት ፍላጎት መቀነስ የተለያየ ምክንያት ይኖረዋል። የስነ ልቦና ምክንያት ይኖረዋል፣ የአካላዊ ምክንያትም ይኖራል። በስነ ልቦና ምክንያት ምንድን ነው? ጭንቀት ውስጥ ካለ፣ ውጥረት ውስጥ ካለ፣ ብዙ የሚያሳስበው ነገር ካለ፣ ድባቴ ወይም depression ውስጥ ካለ አንድ ሰው፣ አንድ ወንድ የወሲብ ስሜቱ በጣም በከፍተኛ ሁኔታ ሊቀንስ ይችላል። ሁለተኛው ደግሞ አካላዊ ምክንያት ነው። በአካላዊ ምክንያት ሲባል አንደኛው ይሄ ምንድን ነው ከልክ በላይ የሆነ ውፍረት፣ ከልክ በላይ የሆነ ውፍረት body mass index የሚባልም አለ። ግን ከዛ የበለጠ ደግሞ አሁን አሁን ሳይንሱ እያመለከተ ያለው በተለይ ደግሞ visceral obesity ወይም ቦርጭ አካባቢ ያለ ውፍረት የወሲብ ስሜትን በከፍተኛ ሁኔታ ሊቀንስ እንደሚችል አመላክቷል። የተለያዩ ህመሞች፣ ስኳር፣ ኩላሊት የመሳሰሉ ህመሞችም አካላዊ በኋላ አመጣበታለሁ፣ እንደዛ አይነት ሁኔታ ውስጥ ሊያስከትሉ ይችላሉ። ከዚህም ባሻገር ደግሞ ይሄ የቴስቶስትሮን ከዚህ በፊት ነግራቸዋለሁ፣ ሆርሞን አለ። ይሄ ወንድነትና ሴትነትን የሚለያዩ ሆርሞኖች አሉ። ማለት ሴት ላይ አነስ ብሎ ወንድ ላይ በዛ የሚለው ሆርሞን ቴስቶስትሮን ነው። So ቴስቶስትሮን ሆርሞንም በጣም በከፍተኛ ሁኔታ የቀነሰ ከሆነ የወሲብ ስሜቱ ሊቀንስ ይችላል። የወሲብ ስሜት ቀነሰ ማለት ደግሞ ደስተኛ አይሆንም። የፈለገው ልጅቷ እንደው የፈለገው ፍቅር ውስጥ ቢገቡ ደስተኛ ካልሆነች በወሲብ ኑሯ እሱም ደስተኛ አይሆንም፣ የፍቅር አጋሯ ማለት ነው። ስለዚህ ይሄ ነው አንደኛው ምክንያት። ሁለተኛው ደግሞ erectile dysfunction ነው። Erectile dysfunction ማለት ይሄ ከብልት ቅድም ያልኳችሁ መቆም ችግር ጋር ነው። ማለት ከምኔው ፌስቡክ ላይ ከምኔው ይሄ የሔዋንን ዘፈን እንትን ብለው ምንድነው ከምኔው ከምኔው ማለት መቼ ready ሆኖ መቼ እንደጨረሰ በማይታወቅ ሁኔታ እንደዚህ አይነት situation ውስጥ ሊገባ ይችላል። ይሄኛውም አንድ problem ነው። ምክንያቱም የወንድ የራሱ የሆነ እንትን አለው፣ stage አለው። የወንድን ይሄ ከወሲብ ስሜት መነሳሳት libido ይሄ ተነሳስቶ ከዛ የ ready ሆኖ እስከ መጨረሻ stage እስከ ejaculation ወይም እስከሚረጭበት ድረስ ያለው stage የተለያየ እንትን ነው እና ባንዴ ሲሆን ነገሩ ያስደነግጣል። So አንደኛው erectile dysfunction ወይም ስንፈተ ወሲብ ችግርም ሊሆን ይችላል። የብልት መቆም ችግር ሊያጋጥመው ይችላል። ይሄ ደግሞ ወንድነት ላይ ምን ያህል ከባድ እንደሆነ ታውቁታላችሁ። በተለይ ወንዶች ደግሞ የወሲብ ህይወታችሁ ወይም የወሲብ ጤንነት ይሄ sexual health ወይም ምን ልበላችሁ ከወሲብ ጋር የተያያዘ ጤንነት ተመታ ማለት ከወንድነቱ ራሱ በጣም ጥያቄ ውስጥ ነው የሚገባበት። በስነ ልቦናውም በጣም ይወድቃል። በራስ መተማመኑ ይቀንሳል። የፍቅር ህይወቱ ይናጋል። ትዳር እስከ መፍረስ ሊያደርስ ይችላል። ያው የኛ ሀገር ታውቁታላችሁ፣ ብዙዎቻችን ያው አስቤዛ ከለከለኝ፣ እንደዚህ አለኝ፣ እንደዛ አለኝ ይባል እንጂ ከለከለ cover ናት እንጂ አብዛኛው ከወሲብ ጋር በተያያዘ ጥንዶች እንደሚፋቱ የምንሰማው ነገር ነው። ብዙ ፍርድ ቤት አካባቢ የሚሰሩ የስነ ልቦና ባለሙያዎች የሚናገሩት እንደው ምክንያቱ ብዙ ማለቂያ አይኑረው እንጂ ዋነኛው ምክንያት ግን ሽፋን ተሰጥቶት ነው እንጂ የወሲብ ችግርን በተመለከተ ነው። ሰው በዋነኝነት ደግሞ ስንፈተ ወሲብ ያው ወንዶች ላይ ነው በዋነኝነት እንትን occur የሚያደርገው። ስለዚህ ይሄ በጣም አሳሳቢ የሆነ የወሲብ ህይወት ወይም በቃ ደስታ የራቀው የወሲብ ህይወት እንዲኖረው ነው የሚያደርገው ማለት ነው። ወደ ሶስተኛ ስንመጣ የስሜት ውጥረት ነው። ቅድምም ትንሽ አነሳስቼዋለሁ። የስሜት ውጥረት በምን ይከሰታል? ለምሳሌ አንድ ወንድ ልጅ የሚወዳትን እናቱን አጥቶ፣ የሚወደውን ቤተሰቡ በሞት ተነጥቆ እንዴት ነው ጤነኛ የወሲብ ስሜት ይኖረዋል ብሎ ማሰብ? የፈለገው የሚወዳት ልጅ እርቃኗን ብትመጣ በፍጹም በፍጹም የወሲብ ስሜት አይኖረውም። ምክንያቱም ትልቁ ነገር ወሲብ አእምሮም ላይ ያለ ነገር ነው ማለት of course ሴቶች ላይ የበለጠ የአእምሮ እንትን readiness ይጠይቅ እንጂ ወንዶች ላይም የታወቀ ነገር ነው። ስለዚህ እንዲህ በሀዘን ተቆራምዶ በጣም ሀሳብ ውስጥ ባለበት ሰዓት የወሲብ ስሜቱ፣ I mean የወሲብ ህይወቱ ደስተኛ ይሆናል ማለት አይደለም። የምትወደው ሚስት ብትኖረው፣ የምትወደው በጣም የምትንከባከበው ሚስት እንኳን ብትኖረው ሀዘን ውስጥ ያለ ወንድ በጣም ከባድ ነው የሚሆንበት ማለት ነው። ከዚህም ባሻገር ደግሞ ለምሳሌ በጣም ተስፋ ያደረገው ቢዝነስ ቢከስር፣ ይሆንልኛል ያለው scholarship fail ቢያደርግ፣ እነኚህ ምክንያቶች ለውጥረት፣ ለጭንቀት፣ ለ depression ወይም ለድባቴ ሊያጋልጡ ይችላሉ። በዚህም ምክንያት ያው active የሆነ ጤናማ የሆነ የወሲብ ህይወት ይኖረዋል ማለት አይደለም። ስለዚህ በዚህም ደስታ የራቀው አይነት ኑሮ ነው የሚኖረው። ሌላኛው ደግሞ የመጨረሻው ሀሳብ ህመም ነው። ቅድምም አነሳስቼዋለሁ። ብዙ ጊዜ የስኳር ህመምተኞች እንዲሁም ደግሞ የኩላሊት፣ የደም ግፊት፣ የተለያዩ የደም እና የደም ስሮችና የልብ ህመሞች ያለባቸው ሰዎች ለእንደዚህ አይነት ሁኔታ ሊጋለጡ ይችላሉ። ምን ማለት ነው? አንዳንዴ even ይሄ ምንድን ነው የሽንት ቱቦ ጋር በተያያዘ ችግር ያለባቸው ሰዎች እዚህ አካባቢ bladder ይሄ ሽንት ከረጢታቸው አካባቢ pressure ሲኖረው ይሄ ሲጫን ስለማይችል ሽንት ሊሸኑ ይችላሉ። ስለዚህ በወሲብ ወቅት አንድ ወንድ ሽንቱን ቢሸና እና በተደጋጋሚ ቢያጋጥመው ምን ያህል ሊያሳቅቅ እንደሚችል፣ ምን ያህል ስሜቱን ሊጎዳ እንደሚችል አስቡት። ስለዚህ ወሲብን ሲያስብ የሚያስበው በቃ እንደዚህ ቢያጋጥመኝስ ብሎ ነው እና ጭንቀት የተሞላበት፣ ውጥረት የተሞላበት የወሲብ ህይወት እንዲመራ ነው የሚያደርገው። እንደውም ወሲብን ሲያስብ በቃ እኔ በሽተኛ ነኝ አልሆንም ብሎ እንዲያስብ ነው የሚያደርገው። ከዚህ ጋር ተያይዞ፣ ከህመም ጋር ተያይዞ ደግሞ ለእነኚህ ህመሞችም የሚሰጡት አንዳንድ መድኃኒቶች፣ አሁን ለምሳሌ እኔ ራሱ ከማውቀው ለደም ግፊት የሚሰጡ አንዳንድ መድኃኒቶች ከወሲብ ብቃትን የመቀነስ ሁኔታ ይኖራል። ስለዚህ እነኚህ ምክንያቶች ራሱ ደስተኛ ያልሆነ የወሲብ ህይወት እንዲመራ ያደርጉታል ማለት ነው። ከዚህ ጋር ተያይዞ ህመም ሲነሳ መቼም ሕክምናውም አለ። So ለምሳሌ እንትን ይሄ ቀዶ ሕክምና አንዳንድ area ላይ ቀዶ ሕክምና ሊደረግ ይችላል። So weak muscle ሲኖር፣ ደከም ያለ muscle ሲኖር ያን በዛ ወቅትም ምናልባት የ sexual activity ው የ sexual ይሄ የወሲባዊ ህይወቱ ሊቀንስና ምንድነው እንደ ቀድሞ ላይሆን ይችላል። በዚህም ምክንያት ደግሞ ውጥረት ውስጥ፣ ጭንቀት ውስጥ፣ ደስታ የራቀው የወሲብ ህይወት ሊመራ ይችላል ማለት ነው። ስለዚህ እንደ አጠቃላይ ወንዶች በእነኚህ ምክንያቶች ደስታ አልባ የወሲብ ኑሮ ሊኖሩ ይችላሉ። ግን መረዳት ያለብን በጣም ብዙዎቹ ያነሷቸው አይታችሁ ከሆነ ማስተካከል የምንችለው almost all ማስተካከል የምንችላቸው ናቸው። ይሄ ተፈጥሮን መጋፋት አንችልም። ከእድሜ ጋር በተያያዘ የሚመጣን መቀነስ መጋፋት አንችልም። ግን ደግሞ ውፍረትም ቢሆን ቅጥ ያጣ ውፍረት ከተባለ በ diet ም በ exercise ም በአካል ብቃት እንቅስቃሴም በምግብም ይቀንሳል። ጭንቀትና ውጥረትም ቢሆን አንዳንዴ በቃ ለፈጣሪ መተውና የሚቻለንን ለማድረግ መሞከር፣ ካልቻልን ደግሞ በቃ አልቻልንም፣ let's move on ማለት መቀጠል ነው ህይወትን። ዛሬ ቢጨልም ነገ ይነጋል። ሌላኛውም depression ከሆነ በተቻለ መጠን መንፈሳዊ ቦታ መሄድ፣ መንፈሳዊም ሰው ካልሆናችሁ እንዲህ የስነ ልቦና ባለሙያዎችን ማማከር፣ መጽሐፍትን ማንበብ፣ የምትወዱትን ነገር ማድረግ፣ ሙዚቃ ማዳመጥ፣ ፊልም ማየት የመሳሰሉትን፣ እንደገና ደግሞ ከፍቅር አጋሮቻችሁም ጋር በግልጽ ተነጋገሩ። አንዳንዴ communication በጣም ወሳኝ ነው። በመነጋገር ብዙ ነገሮች ሊፈቱ ይችላሉ። ሴቶችን በዚህ በኩል አጋሮቻችሁን ቶሎ ይሄ ሰነፍ ነው ምናምን ብላችሁ ሄዳችሁ ለፍቅር አጋር፣ I mean ለጓደኞቻችሁ፣ ለሴት ጓደኞቻችሁ ስለ ወሲብ ኑሮ እየተናገራችሁ ከምትቦጭቋቸው ብትረዷቸው ጥሩ ነው። ምክንያቱም አንዳንድ ሴቶች አሉ፣ እኔ ሁሉንም ማለት አይደለም፣ እኔም ሴት ነኝ፣ ለማንም ወግኜ አይደለም የምናገረው። ግን አንዳንድ ሴቶች የወሲብ ህይወታቸውን ከፍቅረኛቸው ጋር የሚያደርጉትን ነገር ሄደው ለሴት ጓደኞቻቸው የሚናገሩ አሉ። እንደኔ እንደኔ ይሄ ተገቢ አይመስለኝም። እሱ በጣም ደካማ፣ ገና ገና አልጋ ላይ ስንወጣ እኮ ነው ጨርሶ ቁጭ የሚለው ምናምን ብለሽ ለሴት ጓደኛሽ ከምታሚ እንዴት fix እንደሚደረግ አብረሽ ለመነጋገር መሞከር ነው። ገመና ነው ይሄ ሰውዬ። ነገ ጠዋት ነገሮች ተስተካክሎ ብታገቢው እኮ ገመናሽን ነው የተናገርሽው ማለት ነው። እና እንደዚህ የምታደርጉ ሴቶችም ካላችሁ ባካችሁ ባካችሁ በፍቅር ነው የምነግራችሁ፣ ይሄ ጥሩ አይደለም። So የሚስተካከለውን ነገር ለማስተካከል መሞከር ነው። እና የዛሬውን ጨርሻለሁ። ሀሳብ አስተያየታችሁን እቀበላለሁ። Like አድርጉ፣ ቪዲዮቻችንን share አድርጉ። ፍቅር ይበልጣል። Subscribe ያላደረጋችሁ subscribe ማድረግ እንዳትረሱ። እወዳችኋለሁ። ቻው።